አርዕስተ ዜና። በሀገራችን እየተስፋፋ የመጣውን የስራ አጥነት ቁጥር ለመቀነስ ቤተ ክርስቲያን ትልቅ አስተዋጽኦ ማድረግ ይኖርባታል ሲሉ የዘርፉ ባለሙያዎች አሳሰቡ። ምዕመናን በመጪው አዲስ ዓመት በመንፈሳዊ ተግባራት በመጠንከር በንስሐ ሊመላለሱ ይገባል ሲሉ መምህራነ ቤተ ክርስቲያን ተናገሩ። በቅድስት ቤተ ክርስቲያን ለረዥም ዓመታት በተሰጣቸው ጸጋ ያገለገሉ ቅዱሳን አባቶችና እናቶችን ትውልዱ እንዲያውቃቸው እየተደረገ ያለው ጥረት መቀጠል እንዳለበት ተጠቆመ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አበይ የዜና መርሃ ግብሮቻችን አርዕስተ ዜናዎችን በማስቀደም ጀምረናል። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አደርጋለሁ። ከዜናዎቹ ጋር አብራችሁን ሁኑ። በቅድስት ቤተ ክርስቲያን ለረዥም ዓመታት በተሰጣቸው ጸጋ ያገለገሉ ቅዱሳን አባቶችና እናቶችን ትውልዱ እንዲያውቃቸው እየተደረገ ያለው ጥረት መቀጠል አለበት። ይህንንም ለማጠናከር ከአኃት አብያተ ክርስቲያናት ልምድ መውሰድ ይገባል ሲሉ ከጣቢያችን ጋር ቆይታ ያደረጉ መምህራን ተናግረዋል። ሀብቴ ብርሃኑ።
ቅዱስ ጳውሎስ የእግዚአብሔር ቃልን የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እያያችሁ እነርሱን ምሰሉ፣ በእምነታችሁም ምሰሏቸው ብሎ ባስተማረው ትምህርት ያገለገሉ ቅዱሳን አባቶችና እናቶችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትዘክራለች። እነዚህን አባቶችና እናቶችን ትውልዱ ማወቁ ቤተ ክርስቲያንን ለመረዳት፣ ከቅዱሳኑ ሕይወት ለመማር፣ በራሱ ማንነት ለመኖር ጉልህ ጠቀሜታ አለው ይሉናል በሀገረ ገነት ቅዱስ ጊዮርጊስ ቅድስተ ማርያምና መግደላዊት ማርያም ቤተ ክርስቲያን የስብከተ ወንጌል አገልጋይ ቀሲስ ሙሴ ነጋሽ።
በተጋድሎ ያለፉ አባቶቻችንን የነሱን ሕይወት ስናይ፣ የነሱን ተጋድሎ ስናይ በሃይማኖት እንድንጸና፣ በምግባር እንድንቀና፣ ተስፋ እንድናደርግ በእግዚአብሔር ይጠቅመናል።
ቀሲስ ሙሴ በገለጻቸው የእነርሱን አሰረ ፍኖት በመከተል ትውልዱ ክርስቲያናዊ ሕይወቱን ማጎልበት ይጠበቅበታል ብለዋል።
የእነዚህን ቅዱሳን የሕይወታቸውን ፍሬ ስንመለከት ሃይማኖታቸውን ለረሃብ ብለው አልጣሉትም። ትውልዱ የቅዱሳንን ታሪክ የሚመረምር ከሆነ ሕይወታቸውን አሳልፈው እስከ መስጠት ድረስ እንዴት እንደደረሱ፣ በዛም ደግሞ ያገኙትን ክብር እንማርበታለን ማለት ነው።
ይህንንም ለማጠናከር ከአሃት አብያተ ክርስቲያናት ልምድ መውሰድ ይገባል ሲሉ ቀሲስ ሙሴ ነጋሽ ያስረዳሉ።
ቤተ ክርስቲያን እየሰራች መጥታለች። አልሰራችም አንልም። ስንክሳሩ እኮ የሚነግረን እሱን ነው። ተጋድሎ ውስጥ ያለፉ ቅዱሳን አባቶቻችንን በደንብ ቅድስት ቤተ ክርስቲያን በደንብ በማህደር ይዛ፣ በዶክሜንተሪ አደራጅታ፣ ለዚህ ኮፕቲክ ኦርቶዶክስ ቤተክርስቲያን ጎበዝ ናት። እያንዳንዷ የምትፈጠረዋን ድርጊት record ታደርጋለች፣ ታደራጃለች፣ በደንብ በፋይሏ ትይዛለች።
በሀገራችን እየተስፋፋ የመጣው የስራ አጥነት ቁጥር ለመቀነስ ቤተ ክርስቲያን ትልቅ አስተዋጽኦ ማድረግ ይኖርባታል ሲሉ የዘርፉ ባለሙያዎች አሳሰቡ። ቤተ ክርስቲያን በሁሉም የሀገሪቱ ክፍል በስራ አጥነት የሚሰቃዩ ልጆቿን ለመደጎም በዙሪያዋ ያሉ አማራጮችን ልትጠቀም ይገባልም ተብሏል። ቤተ ማርያም ተምትሜ ዝርዝር አለው።
በአገራችን እየተከሰቱ ባሉ የተፈጥሮና ሰው ሰራሽ ችግሮች ሳቢያ አምራች የሚባለው ወጣቱ ኃይል በስራ አጥነት እየተፈተነ እንደሚገኝ ጥናቶች ያመላክታሉ። የሚስተዋለውን የስራ አጥነት ቁጥር ለመቀነስ የስራ ፈጠራ ዋነኛ መፍትሄ በመሆኑ ቤተ ክርስቲያን በአቅም ማነስ ስራ አጥ ሆነው ለተቀመጡ ምዕመኖቿ መፍትሄ ልትሆን ይገባል ሲሉ የዘርፉ ባለሙያ ይናገራሉ።
ምን ክፍተቶች አሉ ስራ ለመፍጠር የሚያስችሉ? ቤተ ክርስቲያን ከምትገለገልባቸው ግብአቶች ጀምሮ ምግቡንም አልባሱንም የቤተ ክርስቲያኖቹን የሚያስፈልጉ ግብአቶች መስቀሉንም ዕጣኑንም ጸናጽሉንም መስቀሉንም ከዘራውንም አልባሳቱንም ቆቡንም መቀነቱንም ቀበቶውንም ዘርዝረን የማንጨርሳቸውን ቤተክርስቲያን የምትፈልጋቸውን ግብአቶች ከየት ነው እያሟላች ያለችው ዛሬ? ክፍተቱንና ፍላጎቱን የመለየት ጉዳይ ነው ስራ ፈጠራ ጥበብ።
እንደ ባለሙያው ገለጻ በስራ ፈጠራ ያለውን ክፍተትና ፍላጎት በመለየት ከአጋር አካላቶች ጋር ወደ ስራ መግባት ይኖርባታል ሲሉም ትንታኔ ሰጥተዋል።
ሄደውና በአብዛኛው የት ነው ቤተክርስቲያናችን እነዚህን ነገሮች እያሟላች ያለችው? እኒህን ክፍተቶች ለምንድን ነው ወጣቶቻችን የማይሞሏቸው? ምንድን ነው ያልታየው ክፍተት? ቤተክርስቲያን ስለ ስራ ስለማታስተምር ነው? ስለ ስራ ስለማታሰለጥን ነው? በሯ ላይ የወደቁት ለማኞች የበዙት? እውነት ባሏት ግብአቶች እኒህን ምዕመናን አንስታ ፋብሪካ ውስጥ ማዋል አቅቷት ነው? እርሻ ውስጥ ማዋል አቅቷት ነው? እርባታ ውስጥ፣ አትክልት ቦታዎች ውስጥ፣ ፍራፍሬ ዛፎች ውስጥ ማዋል አቅቷት ነው? በገጠር እስከ ከተማ መስራት የሚችል ጉልበት ለልመና የተዳረገው ምዕመን ለምንድን ነው? ምናልባት እዚህ ላይ ያለውን ክፍተት ቤተክርስቲያናችን ለይታ ስራን፣ ሙያን ማሰልጠን።
ኦርቶዶክሳዊ ወጣቶች በተለይም በስራ አጥነት ውስጥ የሚገኙ ወገኖች ቤተ ክርስቲያን ያላትን አቅም በመረዳት ሊጠቅሟትና ሊጠቀሙባት ይገባል በማለት ባለሙያው ማብራሪያ ሰጥተዋል።
ከወጣት ምዕመናን ነው። 80% ኃላፊነቱ የእያንዳንዳችን የራሳችን ነው። ዛሬ በዓለም ላይ ያለው ውድድር የሀብት ውድድር ነው። እምነትንም የሚያስከብረው ሀብት ነው። በእያንዳንዳችንም ቤት ጠንካራ እምነት ሊኖረን የሚችለው ቤተሰባችን በደንብ መምራት የሚያስችል ጥሪት ስናፈራ ነው። ለዚህ ደግሞ ቤተክርስቲያን ትልቅ አጋጣሚ ነች፣ ሰፊ ገበያ ነች።
ምዕመናን በመጪው አዲስ ዓመት በመንፈሳዊ ተግባራት በመጠንከር በንስሐ ሊመላለሱ ይገባል ሲሉ መምህራነ ቤተ ክርስቲያን ተናገሩ። መምህራኑ በአዲስ ዓመት በአዲስ ተስፋ ለመመለስ ከጠፋው ልጅ ታሪክ መማር ተገቢ መሆኑን ያስረዳሉ። ናኦም ገብረ ኪዳን።
በአዲሱ ዓመት ለማሻሻል ወይም ያቀድኩት እስካሁን የለም፣ ግን ከዚህ በኋላ እግዚአብሔር ከፈቀደ አስባለሁ።
አሁን ካለኝ የባሰ የበለጠ ደግሞ የቤተክርስቲያን አገልጋይ እንደሆን፣ የቤተክርስቲያን ልጅ እንደሆን በጣም እፈልጋለሁ።
ያው የጸሎት ሰዓቴ ከጊዜያት ከ24 ሰዓት ውስጥ ለይቼ አውጥቼ እንትን ማለት ማጉላት፣ በደንብ ስለ ከእግዚአብሔር ጋር በደንብ እንትን ማለት።
ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ከልዑል እግዚአብሔር አባትነት ርቀው በመባከን ሕይወት ውስጥ ስለሚገኙ ሰዎች በጠፋው ልጅ ታሪክ ውስጥ አስተምሮናል። ለመሆኑ የጠፋው ልጅ እንዲመለስ የሆነበት አጋጣሚ ምንድን ነው ስንል መምህር አንተነህ አሸናፊን ጠይቀናል።
በትላንቱ ትውስታ እንኳን እኔ ልጁ የአባቴ አገልጋዮች እንጀራ ተርፏቸዋል ማለት ነው። እንኳን እኔ የአባቴ አገልጋዮች እንጀራ ተርፏቸው ወደ ልቡ ተመለሰና መከራና ስቃይ፣ ረሃቡ፣ ጭንቀቱ፣ ምቾት ማጣቱ ነው የትላንቱን እንዲያስታውስ ያደረገው። ከዛ ወደ አባቱ ሄዶ ማድረግ ያለበትን እዛው ሆኖ አቀደ። እቅዱ ነው ወደ ተግባር የወሰደው። ስለዚህ የደረሰበት መከራ የትላንቱን አስታውሶ ወደፊት እርምጃውን እንዲጀምር ትልቅ መነሳሳት ፈጥሮለታል ማለት ነው።
ይህን ታሪክና ምሳሌ መነሻ በማድረግ ምዕመናን በአዲሱ ዓመት መንፈሳዊ ሀሳብና ተግባራቸው ምን መሆን እንደሚገባው መምህሩ ያስረዳሉ።
ወደ ሰማይ ከፍ ከፍ ማለት ብትወድ እወዳለሁ ብቻ አትበል ይላል ቅዱስ ዮሐንስ አፈወርቅ። ምን በል ይላል? አላ ተገበር ስራው እንጂ ስራው እንጂ ብሎ ስለሚናገር የትላንቱን ኃጢአት በንስሐ፣ የዛሬውን በመንፈሳዊ እቅድ፣ የነገውን በተግባር ለመወሰን ፍጹም የሆነ መንፈሳዊ እቅድ ያስፈልገናል። አለበለዚያ ኖሮ መሞት ብቻ ቁም ነገር የለውም። እገሌ ተወለደ ሞተ፣ ምንም ቁም ነገር ስለሌለው የትላንቱን በንስሐ አጥፍተን ዛሬ መኖር ይገባናል ማለት ነው።
ከጣቢያችን ጋር ቆይታ ያደረጉት መምህር አንተነህ እንደተባለው ወደ መልካሙና ትክክለኛው ሕይወት ለመመለስ መደረግ ያለበትን እንደሚከተለው ይጠቁማሉ።
እወድቃለሁ ብሎ የትላንትን ሕይወት ብቻ እያሰቡ መቆም ዋጋ ቢስነት ስለሆነ ወደ አባቶቻችን ቀርበን ንስሐ አባቶቻችን ዝክር ከመዘከር ባለፈ ሕይወታችንን እንዲቃኙልን መክፈት፣ ግንኙነታችንን ማቅረብ፣ የትላንቱን በንስሐ የዛሬውን በእቅድ የነገውን በተግባር መፈጸም ይገባናል ማለት ነው።
ቅድስት ቤተ ክርስቲያን በዕደ ጥበብ ስራዎች ብዙ ሚስጥራትን ታስተምራለች። ይሁን እንጂ በዕደ ጥበብ ስራዎች ቤተ ክርስቲያንና የሀገር እሴትን የሚያስተዋውቁ የማህበረሰብ ክፍሎችን ባለመረዳት አሁንም ድረስ ያልተገባ ስም ሲሰጣቸው ይስተዋላል። ይህ በቤተ ክርስቲያን አስተምሮ እንዴት ይታያል ሲል ባልደረባችን ተመስገን ፍቃዱ ተከታዩን ዘገባ አሰናድቶልናል።
የዕደ ጥበብ እውቀት የሰው ልጅ በመደበኛ ትምህርት ሳይሆን በምልክትና በትግበራ ዘዴዎች ከትውልድ ወደ ትውልድ ተሻግሮ ዛሬ ላለነው ትውልድ ደርሷል። ዕደ ጥበብ ቤተ ክርስቲያን የራሷን አስተምህሮ የምትገልጽበት፣ ሀገርም ባህልና እሴቷን የምትገልጽበት ነው። ይሁን እንጂ ባለፉት ዘመናት ዕደ ጥበብ ሙያ ውስጥ የተሰማሩ ዜጎች ከማህበረሰቡ ሲገለሉ እንደነበር በተደጋጋሚ ጊዜ ተስተውሏል። ይህም አመለካከት አሁን አሁን ለሙያውና ለባለሙያው ክብር ከመስጠት አንጻር ችግሩ እየተቀረፈ ቢገኝም ሙሉ ለሙሉ አለመቀረፉ ይስተዋላል። ዕደ ጥበብ በቤተ ክርስቲያን አስተምሮ ውስጥ ትልቅ ቦታ እንዳለው መጋቢ ሐዲስ ናሁሰናይ ሐዲስ ይናገራሉ።
ይህ የሚመነጨው ምንድን ነው ሲባል ካለማወቅ ነው። ለምን ከተባለ ለምሳሌ ቀጥቃጭን ብናነሳ፣ ሸክላ ሰሪንም ብናነሳ፣ ሽመናንም ብናነሳ እያንዳንዳቸው ራሳቸውን የቻለ ከቤተ ክርስቲያናችን አስተምሮ ጋር ብዙ የሚዛመዱ አሉ። ለምሳሌ ቀጥቃጭ ስራን ስናነሳ በዚህ በትንቢተ ኤርምያስ ምዕራፍ 18 ቁጥር 6 ላይ ተጽፎ እንደምናገኘው ሁሉ የእስራኤል ቤት ሆይ የሸክላ ሰሪ እንዲሰራ እነሆ እኔስ መስራት አልችልምን? እነሆ ጭቃ በሸክላ ሰሪ እጅ እንደሆነ እንዲሁ ደግሞ እናንተ በእኔ እጅ አይደላችሁምን ብሎ ክርስቶስ አምላካችን ሸክላውን ደግሞ ከኛ ሕይወት ጋር አያይዞ ተናግሯል። ብረትንም ስናይ በአጠቃላይ ብረት የእግዚአብሔር ኃያልነትን የሚገልጽበት ነው። ብረት ኃያል እንደሆነ እግዚአብሔር ኃያል መሆኑን እንገልጽበታለን።
መጋቢ ሐዲስ አክለውም የዕደ ጥበብ እውቀቶች ዛሬ ላለንበት ዘመን ስልጣኔ መሆናቸውን ልንዘነጋ አይገባም ብለዋል።
ሸክላ ስራውንም ብረታ ብረቱን ስናይ ዛሬ ብረታ ብረት engineering ተብሎ የሚጠራውም፣ የከበረ ዕቃ ተብሎ የሚጠራውም፣ እንደገና ደግሞ ቴክስታይል ተብሎ የሚጠራውም ሽመናውን ስናይ በአጠቃላይ መነሻው ይህ ነው። መነሻው ይህ ስለሆነ ቅርሳ ቅርስ ሆኖ ሊመዘገብ የሚገባው እንጂ ሰዎች ሊተቹበት፣ ዝቅ ብለው ሊታዩበት፣ ሊዋረዱበት የማይገባ ስለሆነ በዚህ ቢታሰምር የተሻለ ነገር ነው።
አሁንም ድረስ በአንዳንድ ማህበረሰብ ክፍል ውስጥ ለዕደ ጥበብ ባለሙያዎችና ለስራው ያለንን የተሳሳተ ግንዛቤ ሊቀረፉ ይገባል በማለት መልእክታቸውን አስተላልፈዋል።
እነዚህ ዝቅተኛ የሆኑ አስተሳሰቦችን ዝቅ አድርገው የሚያዩት በእነሱ ላይ መስራት ያስፈልጋል። ለምን ከተባለ በእነዚህ ላይ ከተሰራ የስራዎች ውጤት ምን እንደሆነ ይገባቸዋል። ስለዚህ መጀመሪያ ላይ አስተሳሰባቸው ዝቅ ያሉትን ሰዎች፣ ዝቅ አድርገው ሰውን የሚመለከቱ ሰዎች፣ እነዚህን መጀመሪያ ላይ ቤተክርስቲያን ትኩረት ሰጥታ ይሄ ስራ የከበረ ስራ እንደሆነ፣ ታሪካዊ ስራ እንደሆነ፣ ቅርሳዊ ስራ እንደሆነ፣ ዘላለማዊ ስራ እንደሆነ፣ ዛሬ ላለንበት ስልጣኔ ያ መነሻ እንደሆነ በሚገባ ቤተክርስቲያን በሚዲያም ይሁን በአውደ ምሕረቱም ይሁን በተለያየ አጋጣሚ ማስተማር ይጠበቃል ነው።
በእንተ ቅዱሳን የስነ ጽሑፍ ዝግጅት የቅዱሳኑን ተጋድሎ ከማስተዋወቅ ባሻገር ትውልድን በምግባርና በሃይማኖት ለማነጽ እንደሚረዳ አዘጋጅ ክፍሉ ይገልጻል። የአዲስ አበባ ማዕከል በስነ ጽሑፍ ክፍል ውስጥ ትኩረት ሰጥቶ እየሰራበት የሚገኘው ይህ ዝግጅት ቅዱሳንን ለመዘከር አቅጄ ያቋቋምኩት ነውም ብሏል። ዲያቆን ኤርሚያስ ደባሱ ዝርዝር አሰናድቶልናል።
ቅድስት ቤተ ክርስቲያን ለዓለም ካበረከተቻቸው ስራዎች ውስጥ አንዱ ስነ ጽሁፍ ነው። በማህበረ ቅዱሳን የአዲስ አበባ ማዕከልም በስነ ጽሁፍ ክፍሉ ዘርፈ ብዙ ስራዎችን እየሰራ የሚገኝ ሲሆን ከዚህም ውስጥ በእንተ ቅዱሳን የተሰኘ የስነ ጽሁፍ ዝግጅት ይገኝበታል። ይህ ዝግጅት ምስረታው ከ2005 ዓ.ም ጀምሮ እንደሆነ የሚነገር ሲሆን ኢትዮጵያዊ ቅዱሳንን በስነ ጽሁፋዊ መንገድ ለምዕመናን ለማስተዋወቅ ያለመ እንደሆነም የክፍሉ ኃላፊ የሆኑት አይናለም ሽመልስ ይናገራሉ።
ለምእመኑ በደንብ ተደራሽ እንዲደረግ ስነ ጽሁፍ በተለይ ሰው ከገድል አንብቦ ስንክሳር አንብቦ ከሚያውቃቸው በተጨማሪ በስነ ጽሁፍ በኪነ ጥበባዊ በሆነ መልኩ ብናሳውቀው ለምእመኑ የበለጠ ቅዱሳኑን ያውቋቸዋል። ከነሱም ከህይወታቸው ገድል ትሩፋታቸውን ከቃል ኪዳናቸውም ብዙ ነገር ይማራሉ ወጣቱ ከሚል የተነሳ ሀሳብ ነው። ዓላማው ይሄ ነው።
እንደ ኃላፊዋ ገለጻ የቅዱሳኑን ተጋድሎ ከማስተዋወቅም ባሻገር ትውልድን በምግባርና በሃይማኖት አንጾ ለማሳደግ ያለው አበርክቶ ከፍተኛ ነው ብለዋል።
አዎ፣ ትውልድን በመቅረጽ ረገድ በዚህ ልክ ከቅዱሳኑ እንዳልኩ አሁን ያለውን ትውልድ በተለይ ወጣቱ በእኛ እድሜ ያለው ወጣት ቁጭ ብለህ ወንጌል ከምትሰብከው ይልቅ በስነ ጽሁፍ፣ በወግ፣ በግጥም፣ በሌሎቹም ኪነ ጥበባዊ በሆነ መልኩ ዘርፍ ብታሳየው more ወደ ይበልጥ ወደ አይምሮ የሚሰርጽበት ሁኔታ ከመፍጠር አንጻር ይሄ በደንብ ሊሰራበት የሚታሰብም እኛም በእግዚአብሔር መንፈስ ቅዱስ ረዳትነት እየሰራንበት ያለው መርሃ ግብር የበእንተ ቅዱሳን ነው።
ባሳለፍነው ሳምንት በእንተ አቡነ እጨጌ ዘጠገሮን ጨምሮ በርካታ ኢትዮጵያዊ ቅዱሳንን ሲዘክር የነበረው ክፍሉ በቀጣይም የቅዱሳኑን ስራዎች አብያተ ክርስቲያንና ገዳማቸውን ለማስተዋወቅ ጠንካራ ስራዎችን እንደሚሰራም አንስተዋል።
ወደፊትም እግዚአብሔር ቢፈቅድ እንደዚህ እየተሰራጨ ታች ድረስ እየወረደ አብሮ የመስራት ስነ ጽሁፍ በተለያየ በኪነ ጥበባዊ መንገድ ቃለ እግዚአብሔርን የሚያሰራጩ ወንድመቶቻችንም አብረን የመስራት ወደፊት እግዚአብሔር ቢፈቅድ የበለጠ ትልቅ ደረጃ እንደሚደርስ ይሄ በእንተ ቅዱሳን የምናዘጋጀውን ትልቅ ቦታ እንደሚደርስ አብሮ በመስራት ማለት ነው። ያንን አስተዋጽኦ እንግዲህ ወደ ምእመኑ ለማድረስ እየጣርን እንገኛለን።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቅድስት ቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅድስት እሌኒ ንግስትን የተመለከተ አጭር ዘገባ ተሰናድቶልናል። ተከታትለን እንመለስ።
በዚህች ቀን የንጉሥ ቆስጠንጢኖስ እናት ቅድስት እሌኒ ተወለደች። ይህችም ቅድስት በፊት የአንድ ነጋዴ ሰው ሚስት የነበረች፣ እርሱም በነገረ ሰሪ ንጽሕ ሆና ሳለች ወደ ባህር ጣላት። የክብር ባለቤት በሆነ በጌታችን ፈቃድም ሮሃ ከሚባል ሀገር ደርሳ የብራንጥያ ንጉሥ ቁንስጣ አገኛት። ውበት ደም ግባቷንም አይቶ አገባት። ለክርስቲያን ነገስታት መጀመሪያቸው የሆነ ንጉሥ ቆስጠንጢኖስንም ወለደች። ንጉሥ ቆስጠንጢኖስንም ምግባርና ሃይማኖትን በማስተማር በመልካም አስተዳደግ አሳደገችው። ልጇን በነገሰ ጊዜ ወደ ኢየሩሳሌም ሄዳ የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ትገልጥ ዘንድ የከበሩ ቦታዎችንም ትሰራ ዘንድ ያየችውን ሕልም ለልጇ ነገረችው። እርሱም ከብዙ ሰራዊት ጋር ሰደዳት። በደረሰችም ጊዜ የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል መረመረች። አዳኝ የሆነ መስቀሉንም ሁለት ወንበዴዎች ከተሰቀሉባቸው መስቀሎች ጋር አገኘችው። ከዚህም በኋላ ወደ ልጇ ተመልሳ የሆነውን ሁሉ ነገረችው። እርሱም የከበረ መስቀል በመገኘቱ እጅግ ደስ አለው። አምላከ ቅዱሳን ከቅዱሳኑ በረከት ምልጃና ጸሎት ያሳትፈን።
ክቡራንና ክቡራት ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አድርጋለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። የአብሮነት ቆይታችሁ ያለየን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።